August visa bulletin እንግዲህ ሰሞኑን ወጥቷል። State Department post አድርጎታል። የ July ም አለ፣ የ August ም ወጥቷል። እንግዲህ ይሄን እንግዲህ ሁለቱን አንድ ላይ እንደተለመደው እያነጻጸረን እናያለን ማለት ነው። እንግዲህ በዚህኛው ወር ላይ ምን አይነት ምን ያክል ወደፊት ሄዷል አልሄደ የሚለው ነገር አብረን እናያለን። እንግዲህ ከኔ ጋር አብራችሁ እስከ መጨረሻ ከቆያችሁ የዚህን August visa bulletin እንግዲህ አብራራላችኋለሁ። እንግዲህ ተከታተሉ። እንግዲህ ጋር እንግዲህ እንደምታዩት already የ July እና የ August ን visa bulletin ከፍቻለሁ ለማነጻጸር ያክል እንዲመቸኝ ማለት ነው። So እንደምታውቁት እንግዲህ እዚህ ጋር July አለ፣ August አለ። እዚህ ጋር ከላይ tab ኡን so ሁለቱንም back forth እያረኩ እየተመላለስኩ አያለሁ ማለት ነው። አዲስ ለሆናችሁና እንደዚህ አይነት ቪዲዮ አይታችሁ ከማታውቁና ግራ የሚገባችሁ ከሆነ ባጭሩ ትንሽ ስለ family sponsored preference ላብራራላችሁ ማለት ነው። እንግዲህ family sponsored preference የሚባሉት እንግዲህ preference ውስጥ ተከፋፍሎ አሉ። ወደ አምስት ነው ምናምን ቦታ ተከፍሎ ነው ያሉት ማለት ነው። So F1 የሚባሉት first preference እንደሚባሉት እንግዲህ unmarried sons and daughter of US citizen የሚባሉት ናቸው። እንግዲህ unmarried sons and daughter of citizen የሚባሉት እነዚህ ናቸው ማለት ነው። እዚህ ጋር second preference ደግሞ ሁለት ቦታ ነው የሚካፈለው፣ F2A እና F2B ይባላል ማለት ነው። F2A ው ምንድን ነው? Spouses and childrens of permanent resident፣ እንደዚህ ባለቤቶች እና ለልጆች በ permanent resident apply የተደረገላቸው ማለት ነው። በአብዛኛውን almost percentage ኡ የሚወስዱት እነዚህ ናቸው ማለት ነው። የቪዛውን limit more የሚወስዱት እነዚህ F2 ዎች ናቸው ማለት ነው። More የሚፈጥነው የእነሱን ከሌሎቹ ማለት ነው። F2B ደግሞ በዚሁ በ second preference ስር ተካቶ ያለ ለ unmarried ማለት ነው፣ ላላገቡ ልጆች ማለት ነው። ይሄ የሚሰጠው ማለት ነው። እድሜያቸው 21 እና ከ21 ዓመት በላይ ለሆኑት ማለት ነው። የእነሱ ደግሞ ወደ 23% ነው። ለዛ ነው የእነሱም ትንሽ የሚዘገየው ማለት ነው። የቪዛ time ኣቸው በጣም የሚዘገየው ማለት ነው። More ደግሞ ከ F3፣ ከ F4 እና ከ F1 ይሻላል ማለት ነው። ይሄኛው F2B ማለት ነው። So ይሄ እንደዛ ነው። እንግዲህ እዚህ ጋር የምታዩት F3፣ F4 እያለ የሚካተተው እዚህ በ family sponsored preference ስር ስታዩት እንግዲህ በቪዛ symbol፣ ይሄ immigrant visa symbol በሚሰጠው ካያችሁ first preference የሚባለው እነዚህ F1 የሚባለው unmarried sons and daughter of US citizen ናቸው ማለት ነው። Sons and daughter of US citizen ናቸው ማለት ነው። እንግዲህ እሱ እንዳልኳችሁ እዚህ ጋር እነሱ እዚህ ጋር ደግሞ F1 ይሉታል ማለት ነው። በ first preference ስር ማለት ነው። በሰከንድ ስር ደግሞ ያሉት F2A የሚባሉት፣ በ F2A ስር ደግሞ ያሉት እዚህ ጋር ናቸው። F21፣ F22 ይባላሉ ማለት ነው። Spouse of lawful permanent resident እና child of lawful permanent resident ማለት ነው። እዚህ ጋር ደግሞ የምታዩት እዚች ጋር ያለችው F24 የሚባለው ደግሞ F2B ነው ማለት ነው። Unmarried sons and daughter of lawful permanent resident፣ እድሜያቸው ከ21 እና 21 ዓመት በላይ ለሆኑት ማለት ነው። እዚህ ጋር ነው እንግዲህ ብዙ ሰዎች confuse የሚሆኑት ማለት ነው። ቪዛ class ኣቸውን አንዳንዴ ለይተው አያውቁም፣ or ደግሞ priority date ኣቸውን አያውቁም፣ or እንደዚሁ documentary qualified የሆኑበትን ጊዜ አያውቁም፣ መቼ apply እንደተደረገ አያውቁም። So ትንሽ confuse ይፈጥራሉ ሰዎችንም አንዳንድ ጥያቄ ስጠይቁን ከምረዳውና ከማየው ማለት ነው። እና ያን ነገር ብዙ ጊዜ explain አረጋለሁ ማለት ነው ለሰዎች ማለት ነው። እና እንደዚህ መረዳት ትችላላችሁ ማለት ነው። በቪዛ bulletin እና በቪዛ symbol ስር ካያችሁ PDF አለች፣ እዛ ስር ብዙ ብዙዎቹ ተከፋፈሉ አሉ ማለት ነው። አሁን እንግዲህ ወደዚህ እንመለሳለን ማለት ነው። ወደ chart ኡ ልውሰዳችሁ መልሼ ማለት ነው። እንግዲህ chart ኡ በሁለት ቦታ ነው የሚካፈለው። Main ሁለት ቦታ ይካፈላል። Final action dates እና dates of filing የሚባሉ ሁለት ቦታ ይካፈላል ማለት ነው። ይሄ chart እንግዲህ የመጀመሪያው final action dates የሚባለው እንግዲህ almost ሁሉ ነገር ጨራርሰው ለ interview የተጠባበቁ ላሉት ማለት ነው። የነዚህ ቁጥር የምናየው ደግሞ እኛ all chargeability ስር ነው ያሉትን የምናየው። ኢትዮጵያ ለምሳሌ ወስደን የምናያት በ all chargeability area ስር ነው የምንወስዳት ማለት ነው። ይሄን እንግዲህ እናያለን ማለት ነው። እስቲ August ላይ ምን እንዳለ F1፣ ከ F1 እንጀምራለን። F1 August ላይ October 22 2015 ነው የሚያሳየው። July ላይ ደግሞ የሚያሳየው the same thing ነው፣ because አይቼዋለሁ። የሚያሳየው all chargeability area ስር almost ሁሉም ሀገራቶች በ final action date ስር ምንም አይነት ለውጥ አላሳዩም። በዚህኛው ወር ላይ ምንም አይነት እንቅስቃሴ ወደፊት አልሄዱም ማለት ነው። በ final action date ስር ሁሉም አገራት ምንም አይነት እንቅስቃሴ አላሳዩም ማለት ነው። አይቼዋለሁ ከመጀመሪያ ቪዲዮውን ከመስራት ከመጀመሪያ በፊት ማለት ነው። በደንብ አይቼዋለሁ ማለት ነው። እና ካያችሁ ለምሳሌ F1 እንዳልኳችሁ October 22 2015 ነው። August እንደዛው፣ F2A November 15 2021፣ November 15 2021፣ July May 1 2016 ነው የሚለው F2B። አሁን August ላይ ደግሞ የሚያሳየው May 1 2016 ነው F2B። F3 July April 1 2010፣ August April 1 2010። F4 የሚያሳየው August 1 2007፣ August ላይ ደግሞ እሱም F4 August 1 2007። So ምንም አይነት እነዚህም ሌሎችም ሀገራት ተመሳሳይ ናቸው። ምንም አይነት እንቅስቃሴ ወደፊት አልሄደም ማለት ነው። That means ባሉበት ላይ ነው ያሉት። Maybe እንግዲህ ወደ ኋላ ተመልሰው እንግዲህ ያልጸዳ ነገርን እንግዲህ ሌሎችን ቁጥሮች፣ ሌሎችን ቪዛዎችን እየሰሩ ነው ማለት ነው። ሌሎችን የ immigrant ቪዛዎችን እና ሌሎች ማለት ነው። እና በዚህኛው ወር ላይ ምንም ወደፊት የተንቀሳቀሰ ነገር የለውም ማለት ነው። ሌላኛው ደግሞ እዚህ ጋር የሚያሳየው ምንድን ነው? እዚች ጋር ትንሽ የሚለው ለምሳሌ August ላይ F2A numbers ይላል፣ exempt from capital limit are authorized for issuance to applicants from all countries with priority date earlier than February 1 2021 ይላል። እነዚህ እዚህ ጋር የምታያቸው exempt ናቸው እና አይገደቡም በ country limit ማለት ነው። Priority date ኣቸው ከዚህ በፊት ያለ ማለት ነው። So እነሱ በተለየ መልክ ነው እዚህ ጋር የሚሰጠው ማለት ነው፣ ለ F2A ዎቹ ማለት ነው። እንዳልኳችሁ F2A ዎቹ ማን ናቸው? F2A ዎቹ እነዚህ spouse and childrens of permanent resident ናቸው ማለት ነው። እነዚህም እንግዲህ እድሜያቸው ከ21 ዓመት በታች ለሆነና ለባለቤቶች የሚሰጥ ማለት ነው። በ green card apply ለተደረጋላቸው ሰዎች ማለት ነው። Okay፣ አሁን ደግሞ ወደ ታች ወረድ እንልና dates of filing ነው። Dates of filing ነው ትንሽ ለውጥ ያሳየው በዚህኛው ወር ላይ ማለት ነው። Dates of filing እንግዲህ አሁንም እንግዲህ ይሄ ነገር ያልገባችሁ dates of filing ምንድን ነው? The chart below reflects the dates of filing for visa application within a time frame justifying immediate action on application process ይላል ማለት ነው። Applications for immigrant visas who have priority date earlier than the application date in the chart below may assemble and submit required documents to the Department of State National Visa Center ይላል። Following the receipt notification from the National Visa Center containing detailed instruction ይላል። እንግዲህ National Visa Center በሚለካው instruction እና receipt number እና case number ያ ከተላከላቸው በኋላ እነዚህ ቪዛ applicant ኦቹ እንግዲህ petitioner ኦቹ እየገቡ document ኦችን upload ማድረግና ክፍያውን ከፍለው ወደሚቀጥለው step ማለፍ ነው ማለት ነው። So ይሄ ነው እንግዲህ dates of filing የሚባለው ማለት ነው። Like እዛ ላይ document ኦች upload ይደረጋሉ፣ ክፍያ ይከፈላል። ሁሉ ነገር ካለቁ በኋላ ወደ documentary qualified ይባልና ከዛ በኋላ ደግሞ ወደ final action date መጠባበቅ ትጀምራላችሁ ማለት ነው። ለኛ የመጀመሪያው ላይ እንዳለው ማለት ነው። እሱን ደግሞ መከታተል ትጀምራላችሁ ይሄኛውን ከጨረሳችሁ በኋላ ማለት ነው። የ dates of filing ኡ። So dates of filing ኡ እንግዲህ በቅርብ ቅርብ ያሉ ቁጥሮችን እያሳየ ያለው እንግዲህ እዚህ ጋር እንደምታዩት ከሆነ August ላይ ያለው ለምሳሌ ከ F1 ጀምር አሁንም July ላይ ያለውን እናያለን። July ላይ dates of filing እንሄዳለን። Chart ኡ ላይ እዚች ጋር ጎን ለጎን ላርጋትና F1 የሚያሳየው September 1 2017 ነው ማለት ነው። August ላይ የሚያሳየው September 1 2017። So የዚህም ምንም አይነት ለውጥ አላሳየም ማለት ነው። እንግዲህ ማየው all chargeability area ስር ነው እንዳልኳችሁ። ከእንደዚህ አራት ሀገራችሁ ውጭ ከሆኑ ሁሉም ሀገራት እዚህ ስር ነው የሚያዩት ማለት ነው። ከእነዚህ አራቱ ሀገራት ውጭ ከሆናችሁ ማለት ነው። ኢትዮጵያን ማስቀምጣት በዚህኛው ስር ነው ማለት ነው። ለዛ ነው ይሄ የማየው ማለት ነው። F2A ዎቹ ደግሞ June 15 2024 ነው የሚያሳየው። July ላይ November 1 2023። So F2A ነው እንግዲህ more ትንሽ ወደፊት የሄደው ማለት ነው። የተወሰነ ወራቶች ወደፊት የሄደው F2A ነው። So November 1 2023 ነበር። አሁን August ላይ ደግሞ June 15 2024 መጥቷል ማለት ነው። እሱን ካያችሁት ከ November እስከ June ድረስ ያለውን ወራቶች ከቆጠራችሁ ወደ 8 ወር ነው ማለት ነው። በዚህ ውስጥ ያሉት እንግዲህ priority date ኦች እንግዲህ ቁጥሮች ይሄ ከ NVC የሚላክላቸው letter አለ ማለት ነው። እንግዲህ ቁጥራችሁን ታዩና priority date ኣችሁን ታዩና ዓመተ ምሕረቱንና ወሩን ታዩና ከዛም በፊት ላሉ ሰዎች እንግዲህ notify ይደረጋል ማለት ነው ከ NVC ማለት ነው። እንደዚህ ጋር እንደሚያሳየው priority dates earlier than የሚለው ነው። እንግዲህ priority date earlier than ካለ እናንተ እንግዲህ ምንድን ነው notify ትደረጋላችሁ ማለት ነው ከ NVC ማለት ነው። ያ ነው እዚህ ጋ እንግዲህ ዋናው ዋናው እንትን ያ ነው። F2B ደግሞ ካየን F2B January 1 2017 ነው የሚያሳየው። July ላይ የነበረው January 1 2017 ነው። ይሄም ምንም ወደፊት አልሄደም ማለት ነው። So እነሱም መጠበቅ አለባቸው ማለት ነው። F3 ካያችሁ ደግሞ October 1 2010 ነው የሚለው። August ላይም January 1 2011 ላይ ደርሷል ማለት ነው። So ይሄኛው at least ወደፊት ትንሽ ሄዷል ማለት ነው። ወደፊት የተወሰነ ወራት ሄዷል ማለት ነው። ከ October እስከ January ማለት ነው። October፣ November፣ December፣ January፣ so almost ወደ አራተኛ ወር ውስጥ ገብቷል ማለት ነው። ወደፊት የመጣ ማለት ነው። So ያ ትንሽ ተንቀሳቅሷል ማለት ነው። F4 ን ካያችሁት ደግሞ August ላይ አሁን በወጣው ላይ ያለው March 1 2008 ነው የሚያሳየው። July ላይ the same thing ነው። ምንም እንቅስቃሴ አላሳየም።
ይሄኛው ማለት ነው። እንግዲህ እዚህ ውስጥ ሌሎች ሌሎችም ነገሮች አሉ። ሌሎች ሌሎች ነገሮች አሉ። በ employment based ያሉም አሉ። እነሱም ተመሳሳይ ነው። Process ኣቸው፣ አካሄዳቸው ተመሳሳይ ነው። በ employment based የምትከታተሉ ካላችሁ የኔ more focus አድርጌ የምሰራው በ family based preference ላይ ነው። እንደዚሁ እዚህ ጋር የ DV ም አለ ማለት ነው። የ DV ም እንደዚሁ እነሱም በ rank number ነው እንግዲህ እነሱ የሚሄዱት ማለት ነው። ሁሉም region ማለት ነው። የእነሱም cutoff date አለው። So እዚህ ጋር ይሁን እንደሚያሳየው እንግዲህ የ August እዚህ ጋር የሚያሳየው የ all chargeability areas አፍሪካን ካያችሁት rank number ኣቸው ከ75,000 በታች ከሆነ፣ below ከሆነ ነው እንግዲህ cutoff date ኡ ማለት ነው። So እንደዛ ነው የሚያሳየው እዚህ ላይ። የ September ላይ እንግዲህ ሁሉም rank number ኦች current ነው የሚለው። እንግዲህ lucky የሆኑ ሰዎች እንግዲህ ይጠራሉ ማለት ነው። ይሄን ይመስላል እንግዲህ በጠቅላላ ባለ ስናየው የ August ን visa bulletin ማለት ነው። ይህን እየተከታተላችሁ ካላችሁ እንግዲህ እስቲ comment ላይ አስቀምጡልኝ እንዴት እንደሆነ፣ ይሄ visa bulletin በትክክል እየሄደ ነው አልሄደም የሚለውን ነገር እንግዲህ እስቲ በደንብ ለማረጋገጥም ይጠቅማል። እንዴት እንደሆነ comment ላይ አስቀምጡልኝ። Make sure like፣ subscribe ያላደረጋችሁና አዲስ ሆናችሁ ወይም ቪዲዮ መከታተሉ ካላችሁ ደግሞ make sure subscribe ብታደርጉ more ሌላ ሌላ ቪዲዮ ሰራ እናንተ ጋር ይደርሳል ማለት ነው። So hopefully ይሄን ይመስላል ማለት ነው።